ሰላም ሰላም ሰላም፣ እንደምን ቆያችሁኝ ውድ አድማጮች፣ ዶክተር ሚሊዮን ነኝ። ቻናሉ ደግሞ ዶክተር አቢሲኒያ ነው። ዛሬም ከእናንተ ጋር በአንድ ጉዳይ ላይ ግንዛቤ ለመስጠትና እውቀት ለማስጨበጥ መጥቻለሁ። ቻናሉን subscribe ያደረጋችሁ እንደሆነ አልጠራጠርም። ምክንያቱም ሁሌ እንደምላችሁ እናንተ ቻናሉን subscribe ማድረግ እንዲሁም የደወል ምልክቱን መጫን፣ like ማድረግ እንዲሁም comment መስጠት ሌሎች ጋር እንዲደርስ ያደርጋል እና ነው። ዛሬም ስለ አንድ ጉዳይ የምነጋገር ይሆናል። በዛሬው ጉዳያችን የብርቱካንን ሰባት ወሳኝ ጥቅሞች የምናይ ይሆናል። ብርቱካን መብላት ብዙዎቻችን እንወዳለን። ጣፋጭ ብርቱካኖች ስሜት እንዲሁም ደግሞ አንጀት አርስ እንደሆኑም ይነገራል። ግን እነዚህን ብርቱካኖች ስንጠቀም ከጀርባቸው ምን አይነት ጥቅም ይሰጡናል የሚለውን ሰባት ዋና ዋና የብርቱካን ጥቅሞችን የማስቃኛችሁ ይሆናል። አድማጮቼ፣ አንድ አማካኝ ብርቱካን ወደ 85 ያህል ካሎሪ ይይዛል። እንዲሁም ስብ፣ ኮሌስትሮል ወይም ደግሞ የሶዲየም ይዘት የለውም። ይህ በየቀኑ እንዲመገቡ ከሚመከሩ አምስት የፍራፍሬ ምግቦች አንዱ ያደርገዋል ብርቱካንን ማለት ነው። እስቲ የመጀመሪያው የብርቱካን ጥቅም ምንድን ነው? የመጀመሪያው የብርቱካን ጥቅም በሽታ የመከላከል ስርዓትን ይረዳል ወይም ደግሞ ያፋጠናል ነው። አብዛኞቹ ይሄ የሎሚ ፍራፍሬ፣ ብርቱካን የሎሚ ፍራፍሬ ከሚሉ የአትክልትና ፍራፍሬ ዘርፎች ውስጥ የሚመደብ ነው። አብዛኞቹ የሎሚ ፍራፍሬዎች በቫይታሚን ሲ የበለጸጉ ናቸው፣ እንደ ብርቱካን አይነት ማለት ነው። ብርቱካንም በቫይታሚን ሲ የበለጸገ ነው። ይህ ቫይታሚን ደግሞ እንደ ካንሰር ወይም የልብ በሽታ ያሉ ስር የሰደዱ በሽታዎችን ወደሚያመጡ ይሄ ነጻ radical ንጥረ ነገሮች ገለልተኛ ያደርገናል እኛን ማለት ነው። ስለዚህ ሴሎቻችንን ይከላከልናል ከደነዚህ አምጪ ካንሰር እንዲሁም ሌሎች በሽታዎችን አምጪ ነገሮች ሴሎቻችን እንዲጠበቁ እንዲከላከሉ ያደርግልናል። በተጨማሪ እነሱን ከበሽታዎችና ከቫይረሶች የሚጠብቀንን የሰውነት የበሽታ የመከላከል ስርዓትን ለማሻሻል ብርቱካን ወሳኝ ነገር ነው። ሁለተኛው የቆዳውን ገጽታ ያሻሽልሎታል አድማጮቼ። ቫይታሚን ሲ በተጨማሪም የሚያበራ shine የሆነ ቆዳን ለማቆየት ይረዳናል። እንዲሁም የፀሐይ ጉዳትና ብክለትን ለመዋጋት ይረዳል። ሰዎች ብዙ ጊዜ ፀሐይ ላይ ይውላሉ። የኑሮ ሁኔታችን ለየቅል ነው። ግማሾቻችን ቢሮ ውስጥ እንውላለን፣ ግማሾቻችን ፀሐይ ላይ እንውላለን። ሜዳ ላይ በየገደሉ በየዱሩ እምንውል ብዙ ሰዎች አለን። ስለዚህ ሰውነታችን ይጠቁራል። ይህንን ደግሞ ጥቁረት እንዲሁም ደግሞ ይህንን መጥፎ የሰውነት color የሚያመጣብን ነገር ለማጥፋት ብርቱካን ተመራጭና ተመራጭ ነው። አድማጮች፣ ብርቱካን በተጠቀማችሁ ቁጥር shine ያደረገ ወይም ደግሞ የሚያንጸባርቅ ንጹህ ቆዳን የመያዝ እድላችሁ ሰፊ ነው። ሶስተኛው ኮሌስትሮልን ይቀንሳል። በብርቱካን ውስጥ የሚገኘው ፋይበር የኮሌስትሮልን መቀነስ ይረዳናል። ይሄ የኮሌስትሮል መጠንን ለመቀነስ አደገኛ ሚናን ነው የሚጫወተው። ምክንያቱም አንጀት ውስጥ ከመጠን በላይ ኮሌስትሮልን ስለሚወስድ እንዲሁም ደግሞ ስለሚያጠፋው ነው። ስለዚህ ብርቱካን በምንበላበት ጊዜ የኮሌስትሮል መጠናችን እየቀነሰ ይሄዳል ማለት ነው አድማጮች። ስለዚህ ብርቱካን ለመመገብ እንደ ቀላል ነገር አትዩት። አራተኛውን ከመንገሬ በፊት እናንተም ይህን ቻናል subscribe እያደረጋችሁ ነው ወይ ብዬ ጠይቃችኋለሁ። ይህን ቻናል subscribe አድርጉ። ዶክተር አቢሲኒያ ቻናል ላይ ነው የምትገኙት። እኔ ደግሞ ዶክተር ሚሊዮን ነኝ። ቻናሉን subscribe በማድረግ፣ like በማድረግ፣ share በማድረግ እንዲሁም comment በመስጠት ለሌሎች እንዲደርስ አርጉ ማለት ነው። አራተኛው የስኳር በሽታን ለመቀነስ ይረዳናል። ይሄ በብርቱካን ልጣጭ እንዲሁም ደግሞ በብርቱካን ፈሳሽ ውስጥ ያሉ ክፍሎች እዛ ውስጥ የሚገኘው ፋይበር ማለት ነው። አንድ የስኳር በሽተኛ በደም ውስጥ ያለውን የስኳር መጠን እንዲሁም ደግሞ የደም ስኳር መጠን የ lipid እና የኢንሱሊን መጠኑ ለማሻሻል ይረዱታል። እነዚህ የብርቱካን ልጣጭና በብርቱካን ውስጥ ያሉት ፈሳሾች ማለት ነው። አምስተኛው የምግብ መፈጨትን ያሻሽላል እንዲሁም ክብደትን ለመቀነስም ይረዳል። ብርቱካን ዝቅተኛ የካሎሪን ይዘት ያለው እንዲሁም ደግሞ በዝቅተኛ ይሄ glycemic ይሄ ደግሞ ንጥረ ነገር የበለጸገ በመሆኑ ነው ከመጠን በላይ ውፍረትን ለመዋጋት ተስማሚ ፍራፍሬ የሆነው።
በስድስተኛ ላይ የምናገኘው የብርቱካን ሌላው ጥቅም
ራዕይን ለማሻሻል ይረዳል። ራዕይን ለማሻሻል ይረዳል ማለት ምን ማለት ነው? ራዕይ ማለት አንድ ሰው በህይወቱ ውስጥ ማለት ነው የሚያቅዳቸው ራዕይን ግብ የሚያደርጋቸው ነገሮች አሉ። ይህ ሰው ራዕዩን ለማሻሻል ብርቱካንን መጠቀም አለበት አድማጮች። ምክንያቱ ለምንድን ነው ብላችሁ ደግሞ የምጠይቁኝ ከሆነ ምክንያቱም ብርቱካን ረጅም እድሜን ከሚሰጡ ጥቂት ንጥረ ነገሮች ውስጥ አንዱ በመሆኑ ነው። ስለዚህ ሰዎች ብርቱካን በበሉ ቁጥር እድሜያቸውን እየጨመሩ ነው የሚመጡት። ስለዚህም ለዛ ነው ብርቱካን ራዕይን ለማሻሻል ይረዳል የምላችሁ። ሰባተኛውና የመጨረሻው ደግሞ የተስተካከለ ሰውነት እንዲሁም ደግሞ የተስተካከለ ማንነት እንዲኖረን ያደርጋል ብርቱካን። ይህ እንዴት ይሆናል ደግሞ ካላችሁኝ ብርቱካንም በምን ስፖርት ሰርተን፣ በተለይ ሰዎች ጂም ሰርተው ወይም ሩጫ ሮጠው push up ሰርተው የብርቱካንን ጭማቂ ቢጠጡ ሰውነታቸው የሚፈልገውን ኃይል ከማግኘትም ባሻገር የተስተካከለ የሰውነት ቅርጽ እንዲኖር ያደርጋል። እንዲሁም ደግሞ ምቾት ይሰጣል። ብርቱካን ጁስ ለመነቃቃት፣ የጥሩ ስሜትን ለመሰማት ብርቱካን አይነተኛ አይነተኛ መፍትሄ ነው ያለው። ዛሬ ስለ ብርቱካን ያወራንበት መሰናዶ በዚሁ ተጠናቋል። እነዚህን ሰባት የብርቱካን ጥቅሞች መሰረት በማድረግ የብርቱካን አጠቃቀማችሁን ከፍ እንደምታደርጉ በፍጹም አልጠራጠርም። ቀጣይ በሌላ ፕሮግራም ዳግም እስከምንገናኝ ቻናሉ ዶክተር አቢሲኒያ ቻናልን subscribe፣ like፣ share፣ comment በመስጠት ወደ ሌሎች በማጋራት እንድትቆዩኝ እላችኋለሁ። ሁሌ እንደምላችሁ ቸር ጊዜ ለእናንተ ይሁን። በሌሎች መሰናዶች እንገናኛለን። Bye bye፣ ቻው።